ሰላም፣ እንዴት አላችሁ? ይሄ እንግዲህ በ IMF ተከታታይ 33ኛው ቪዲዮ ነው። 32ኛው ቪዲዮ ላይ ለማለት እንደሞከርኩት እንግዲህ ማለት IMF የኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ በሚለው ፕሮግራም ላይ ያቀረበውን የራሱን ግምገማ ነው እንግዲህ እያየን ያለነው። Selected issues ብሎ የተመረጡ ማለት በትልቁ ሌላ የቀረበው country report የሚል አለው። ከሱ ይልቅ እንግዲህ የተመረጡ ጉዳዮች ብሎ ያቀረበውን ነው እያየን ያለነው። እና ይሄ የተመረጡ ጉዳዮች የሚለውን በአራት ዋና ክፍሎች ነው የከፈለው። የመጀመሪያውን ከጥቁር ገበያው ጋር በተያያዘ፣ ሁለተኛውን monetary policy በዋናነት interest፣ foreign currency float ማድረግ ወዘተ ወዘተ። ሶስተኛው ደግሞ fiscal policy ወይንም ደግሞ እንግዲህ የበጀት ፖሊሲ። Fiscal ማለት እንዳልኳችሁ ከረጢት ማለት ነው ብያለሁ። ያው ገንዘብ የሚገባበት የሚወጣበት ወይንም ቦርሳ ብለን ልንወስደው እንችላለን። የቦርሳ ፖሊሲ ሊባል ይችላል። እና በዛ እንግዲህ fiscal በሚለው ፖሊሲ በሚለው ወይንም የበጀት ፖሊሲ በሚለው አራት ክፍል እንደገና እሱን በአራት ከፍሎት ነው ያቀረበው። እዛ አራት ማለት በአራት ከከፈላቸው የመጨረሻው macroeconomic implication ነው ወይንም ለማክሮ ኢኮኖሚው ያለው እንድምታ ምንድነው የሚል ነገር ነው ማለት ነው። ከዚህ ከ fiscal ፖሊሲው አንፃር ያነሳቸው ነገሮች እና እሱን 32ኛው ቪዲዮ ላይ እንግዲህ ይሄ macroeconomic implications የሚለውን ጀመርኩትና በአንዱ አረፍተ ነገር ላይ ነው እንግዲህ ሰፋ ማለት ነው like ነው እቺ 18ኛው ነጥብ ላይ ያለችውን "Federal government's macroeconomic stabilization function should be strengthened" የሚለው ላይ ነው። ከሱ አላለፍኩም። ምክንያቱም macroeconomic stabilization ማለት ሰፊ ነገር ነው፣ ሰፊ ነገር ነው። እና መጠናከር አለበት የሚለው ላይ እንግዲህ እኔ በዋናነት አዎ መጠናከር አለበት እስማማለሁ። ግን ምን ማለት ነው መጠናከር አለበት? አንደኛ ያው ጠንካራ አይደለም የሚለውን ያሳያችኋል። ሁለተኛ ግን በጽንሰ ሀሳብ ደረጃ ራሱ macroeconomic stabilization ምንድነው ብላችሁ ስታዩት የኢትዮጵያ macroeconomic stabilization መጀመሪያ ትልቁ ጥያቄ ፈጣን፣ ፍትሐዊና ስፋት ያለው መሰረተ ማለት መሰረት ያለው ሰፊ እድገት ያስፈልጋል ማለት ነው። በሌላ አማርኛ ስታስቀምጡት ማለት ነው። እንጂ ማመጣጠን ነው እንግዲህ stabilization ነገሮችን stabilize እንዲረጋጉ ማድረግ ነው። ግን እንዴት ነው እንዲረጋጋ የምታደርጉት ብላችሁ ስትሉ ለምሳሌ አቅርቦትና ጥየቃን ማመጣጠን የሚባል ነገር አለ ነው። ጥየቃ demand ነው ማለት ነው። ወይንም የንግድ ሚዛንን ማመጣጠን የሚባል ነገር አለ። የቁጠባና ኢንቨስትመንትን ማመጣጠን የሚባል ነገር አለ። ቁጠባና ኢንቨስትመንት እንደዚሁም ደግሞ የመንግስትን ገቢና ወጪ ማመጣጠን የሚባል ነገሮች አሉ። እነዚህ ነገሮች ስታዩዋቸው ዝም ብላችሁ በፖሊሲ ማለት በፖሊሲ ስላችሁ አሁን ለምሳሌ currency float ስላደረጋችሁ፣ ዶላር በመንግስት ሳይሆን በጥቁር ገበያ ይወሰን ብላችሁ ስላላችሁ ወይንም ደግሞ ዶላር ከሀገር ይዞ ለመውጣት restriction አንስቻለሁ ስላላችሁ ስላላላችሁ ወዘተ stabilization ኑን ወይንም ደግሞ የመንግስትን ወጪ ለምሳሌ ለመንግስት በቀጥታ ከብሔራዊ ባንክ የሚደረግን financial ድጎማ ማለትም ገንዘብ ማተምን አቁሜያለሁ ወዘተ ስላላችሁ የምታመጧቸው ነገሮች አይደሉም ነው በእኔ ሂሳብ። ማለት አሁን ማሻሻያዎቹ ምንድን ናቸው ብላችሁ ስትሉ direct financing ማቆም ነው አንዱ። ለምሳሌ direct financing ማቆም ማለት መንግስት የወሰዳቸው ማሻሻያዎች ምን ብለን ምንድን ናቸው ብለን ብናይ direct financing አቁም ነው የተባለው። ለተመረጡ ፕሮጀክቶች የምትሰጠውን ብድር አቁም ነው። በ market ይመራ ነው። ለ private sector ኡ ብድር ስጥ ነው። ወዘተ ወዘተ። የውጭ ምንዛሪን በገበያ እንዲወሰን አድርግ። ሰዎች ዶላር እንደፈለጉ ይዘው እንዲገቡ እንዲወጡ ፍቀድ። በእነዚህ ነገሮች macro stabilization በኢትዮጵያ ሁኔታ ነው የምላችሁ። በሌላ ሀገር ይሰራል። በኢትዮጵያ ሁኔታ ግን ማድረግ አይቻልም። ምክንያቱም ከባድ ነው በውስጣችን ያለው የኢኮኖሚ ስብራት በጣም ጥልቀት ያለው ሰፊ ነው። ስለዚህ ጥየቃና አቅርቦትን ልታመጣጠን አትችልም። እነዚህን አሁን ለምሳሌ እንዴት ልበላችሁ፣ ምንድነው እንግዲህ slide ኡ እንዳይጠበኝ እንጂ እንደዚህ አድርገን ብናስቀምጠው ብንከፋፍለው መንግስት አሁን የወሰዳቸው የሀገር በቀል የኢኮኖሚ ማሻሻያዎች አንደኛ ለምሳሌ direct financing ማቆም ነው። Direct financing ማለት ምን ማለት ነው? መንግስት የበጀት ጉድለት ሲያጋጥመው የበጀት ጉድለቱን ገበያ ውስጥ ገብቶ የግምጃ ቤት ሰነድ ሸጦ ከማግኘት ይልቅ ብሔራዊ ባንክ በቀጥታ ገንዘብ አትሞ የሚሰጠውን ነገር አቁም። ምክንያቱም እንደዛ ስታደርግ የዋጋ ግሽበትን ታባብሳለህ ነው። Currency float አርግ ነው። Float አርግ ነው ማለት የዶላር ዋጋ በገበያ ይወሰን በብሔራዊ ባንክ፣ ነገር ግን በገበያ ተወስኖ እንዲያውም ቁጥጥር ውስጥ ገብተህ ህግ ማስከበር ምናምን ምናምን ለምን ነገርየው ስላልሰራ ማለት ነው። እንደገና ደግሞ የዶላር እንቅስቃሴ አትገድብ ነው፣ አትገድብ ነው like ነው do not restrict በሚለው እንያዘው። Like የዶላር እንቅስቃሴ እንዲወጣ እንዲገባ restrict አታድርገው ነው። ሌላኛው policy rate ተጠቀም ነው። Policy interest policy rate ተጠቀም ነው። ሌሎቹን rate ኦች determine ለማድረግ ባንኮቹ እርስ በርሳቸው እንዲበዳደሩ፣ እሱም ሲያልቅ አንተ እንድታበድራቸው ወዘተ ወዘተ በ policy rate አማካኝነት ሌሎቹን በገበያ ውስጥ ያሉትን የ interest የ deposit rate እነዚህ ነገሮች በ policy rate ኡ ተቆጣጠራቸው። እንግዲህ ከሞላ ጎደል ይህንና መሰል ነገሮች ናቸው። እነዚህም በማድረግ ሀሳቡ ምንድነው? Macroeconomic stabilization ለማምጣት ነው። እነዚህም በማድረግ macroeconomic stabilization ስትል ምን ማለት ነው? ለምሳሌ እንዳልኩ አሁን ይሄ ፖሊ እንትኖቹ ናቸው፣ ማሻሻያዎቹ ናቸው፣ ማሻሻያዎቹ ናቸው። እዚህ ጋር የተፈለገው ነገር ምንድን ነው? የ macro ኢኮኖሚ መረጋጋት ነው ወይንም stabilization ነው። ምንድን ነው እንደዚህ በማድረግ ልታደርገው የፈለግከው? እንግዲህ አቅርቦትና ጥየቃን ለማመዛዘን ነው። አቅርቦትና ጥየቃ ይመጣጠኑ ነው። እነዚህን ሳደርግ ይሄን ያስከትላል በሚል ነው እንግዲህ የሚደረጉት ለ macroeconomic stabilization ስለሆነ ማለት ነው። አቅርቦትና ጥየቃን ማስተካከል፣ የገቢ ንግድና የወጪ ንግድን ማመጣጠን፣ ማለትም import ና export ን ማመጣጠን፣ የመንግስት ገቢንና የመንግስት ወጪን ማመጣጠን፣ ሌላኛው ደግሞ ቁጠባንና ኢንቨስትመንትን ማመጣጠን፣ ከዛ በአምስተኛነት ብድርን መቆጣጠር ነው። ማለት የመበደር አቅምን ከፍ ማድረግ፣ ብድር ማግኘት መቻል፣ ከዛ ደግሞ ብድርን service ማድረግ፣ ብድሮችን መክፈል መቻል ወዘተ። አሁን በእነዚህ measure ኦች ይሄንን እነዚህ ጋር የተዘረዘሩትን አንድ፣ ሁለት፣ ሶስት፣ አራት፣ አምስት ምናምን የሚሆኑ ግቦች ማሳካት ይቻላል ወይ? ስለዚህ አሁን እነሱ የሚሉት ምንድን ነው? አጠናክራቸው ነው። እነዚህን ማሻሻያዎቹን more አጠናክራቸው እና እነሱን እያጠናከርክ ስትሄድ እነዚህን ውጤቶች ያመጡልሃል ነው። Which I like ነው ትክክል። ምንድን ነው የሚባለው? እነዚህ ነገሮች ስለማይሰሩ አይደለም፣ ይሰራሉ፣ ግን ለመስራት መሰረት ይፈልጋሉ። Like እንዴት ልበላችሁ፣ አንዳንዴ እኮ መድኃኒት ራሱ እንዲሰራ natural ተፈጥሯዊ የሆነ የእናንተ immunity ያችሁ ጥሩ መሆን አለበት አይደለም? ስለዚህ ይሄ መድኃኒት ነው፣ ልክ ነው። በመድኃኒትነቱ ላይ ጥያቄ የለኝም፣ ልክ ነው። ግን ከኢትዮጵያ ሁኔታ አንጻር ኢትዮጵያ መጀመሪያ የሚያስፈልጋት natural የሆነ economic ሀገራዊ economic ቅርጽ መያዝ አለባት። ኢኮኖሚ የላትም ነው ማለት ኢኮኖሚ የሌለው ሀገር የለም። እንዳልኳቸው አሁን ለምሳሌ እነዚህ እንትና ቋንቋቸው ላይ click አለ የሚባለው የሚሉትም ቢሆን እያደኑ ይኖራሉ። የማደን ኢኮኖሚ አላቸው። ኢትዮጵያ ግን ዘመናዊ ኢኮኖሚ የላትም። በምግብ ላይ ነው፣ ገበያ መር አይደለም፣ መረጃ አይሰበሰብበትም፣ ነፃ አይደለም፣ ዘመናዊ አይደለም፣ ወዘተ ወዘተ። ስለዚህ አይሰራም ነው። እኔ እነዚህን ነገሮች አምጥታችሁ እዛ ላይ ብታደርጉት አሁን የነዛን የሚሉትን ሰዎች ኢኮኖሚያችሁን direct finance direct of course የኛ እንደዛ በጣም shitty አይደለም፣ ግን ብዙ ነገር ይቀረዋል። እኛ ሀገር በቃ ያለው በፖለቲካ ስም የምትገኘውን ነገር እንዴት እንቀራመት የሚል በጣም ኪራይ ሰብሳቢነት በሽታው የሆነ ኢኮኖሚ ነው ያለው። እንዴት ነው በኪራይ ሰብሳቢነትና በጥገኝነት ተተብትቦ የተያዘ በጣም ኋላ ቀር ኢኮኖሚ ነው። ይሄን በኪራይ ሰብሳቢነትና በጥገኝነት ተተብትቦ የተያዘ ኢኮኖሚ መጀመሪያ ፖለቲካዊ መፍትሄ ሳታመጣለት በፊት ይህንን አይነት መፍትሄ ልታመጣለት አትችልም። የምታስታውሱ ከሆነ አሁን አቶ መለስ ይህንን እኮ ሲል ልክ ነው ብያችሁ ነበር። ማለት መጀመሪያ ፖለቲካዊ ነው ኢኮኖሚያዊ ከመሆኑ በፊት። አዎ ልክ ነው። ግን የአቶ መለስ ችግሩ ምንድን ነው? ያንን ፖለቲካዊ ችግር እንዴት ነው የምፈታው ብሎ ነው የሚያስበው። በልማታዊ መንግስት አስተሳሰብ ፈተዋለሁ ብሎ ያስብና መልሰህ ያንኑ ታመጣዋለህ ነው ትችቱ። የሊበራል ዴሞክራሲ ወይንም እኔ የማቀርበው ትችት ይሄን ሰባራ ኢኮኖሚ የፈጠረው ፖለቲካዊ አስተሳሰብ አንተ የምታመጣው የተለየ አስተሳሰብ ሊሆን ይችላል። But at the end of the day economically sound ስላልሆነ መልኩን የቀየረ፣ እንዴት ልበላችሁ፣ አንዳንዴ እኮ ምንድን ነው የሚባለው ክስረት፣ አሁን ሁለት አይነት ክስረት አለ። ምንም ሳይኖራችሁ ድሃ ሆናችሁ መንገድ ላይ ሙልጭ ብላችሁ የምትወጡበት ሁኔታ አለ። ከዛ ደግሞ የሚቀጥለው ምንድን ነው? ከአቅማችሁ በላይ ተበድራችሁ ለምሳሌ አሁን ለምሳሌ አንድ ሰው መጥቶ ዝም ብሎ 1 ቢሊዮን ዶላር አበድራችኋለሁ ቢላችሁ እና ያን ብድር ደግሞ በሆነ schedule የመክፈል ግዴታ ቢኖርባችሁ ታውቃላችሁ እንትን ነው። በተለይ በጣም የተዘጋጀ businessman ካልሆናችሁ እና ምን የት invest እንደምታደርጉ፣ ያ ደግሞ ብዙ ነገር ይፈልጋል፣ ግብአት ይፈልጋል። ያ ከሌላችሁ አትተኙም ማለት በሽታ እንትን ነው የሚሆነው። ልትሞቱ ራሱ ትችላላችሁ በጭንቀት literally። እና ሰዎች የሆነ እንደዚህ አይነት ውጥረት ውስጥ ገብታችሁ ሊያጠፋችሁ ይችላል። በጣም ብዙ ብር ኖራችሁም ነው የምላችሁ። ስለዚህ ኢህአዲግ ሊሄድበት የሚለው መንገድ ምንድን ነው? ችግር የለም የተገኘው ዕዳ ውስጥ ልግባ ነው። የተገኘው ዕዳ ውስጥ ልግባ፣ ከዛ እወጣዋለሁ ነው። አይ እንደዚ አይነት አካሄድ የትም አያደርስህም ነው። መጨረሻ ላይ ሰብሮ ነው የሚያቆምህ። ስለዚህ point ኡ ምንድን ነው? መስመር መያዝ መቻል አለበት። መስመር መያዝ መቻል አለበት። ማደግ አለብን። ፈጣን እድገት መሆን አለበት እድገቱ። ነገር ግን የተገኘው ዕዳ ውስጥ ልግባ ማለት ምን ማለት ነው? እንዴት እንዳልኳችሁ አሁን የቢሊዮኖች የመቶ ሚሊዮኖች ዕዳ ተሸክሜ መክፈል ባልችል like ነው ሀገር ያፈርሳል። ታውቃላችሁ፣ ዕዳ ሲበዛ። አሁን እንበልና እና እንትን ሄደን ከዓለም አቀፍ ማህበረሰብ ዛሬ 50 ቢሊዮን ብር ተበድረን ብንመጣና ያንን 50 ቢሊዮን ብር በአግባቡ ኢንቨስትመንት ላይ ማዋል ካልቻልንና የምንከፍልበት ነገር ከሌለ ሀገር ይፈርሳል። ምክንያቱም ያለንን ነገር ነው። ለምሳሌ አሁን አየር መንገዱን ቢወስዱት ነው የምላችሁ፣ ቴሌውን ቢወስዱት ምን ቢሉት በሀገር ደረጃ ብጥብጥ አይፈጠርም? ሀሳቤ ግልጽ ከሆነ ማለት ነው። እንደዚህ አይነት አሁን ድፍረት የሞላበት የፈለገው ይሁን እወጣዋለሁ ብላችሁ በእውር አይናችሁን ጨፍናችሁ ማለት ትልቅ የብድር ጉድጓድ ውስጥ ብትገቡ መውጫ የለውም። በመርህ መሆን አለበት፣ በስርዓት መሆን አለበት፣ በአግባብ መሆን አለበት። አሁን የአቶ መለስ አካሄድ እንደዛ ነው። Like በቃ ይሄ በክራይ ሰብሳቢነት የተያያዘ ነው። እንትን የሀገር ብድር ወስጄ በፖለቲካ በሚመራ የልማት ስራ ውስጥ እገባለሁ፣ ግን economically productive ስለማይሆን ወስዶ ይመታሃል ነው እንጂ ከእንትን አንጻር የሚያነሳው ሀሳብ ልክ ነው። ማለት ኢኮኖሚው በሽታ አለበት ነው። ኢኮኖሚው የኪራይ ሰብሳቢነት ችግር አለበት፣ የጥገኝነት ችግር አለበት፣ የ patronage ችግር አለበት። ያ የ patronage፣ የኪራይ ሰብሳቢነት፣ የጥገኝነት ችግር ግን የተወለደው ከምንድን ነው? ከፖለቲካው ነው። ፖለቲካው ዲሞክራሲያዊ አልሆነም። ፖለቲካው equitable አልሆነም። ፖለቲካው ተጠያቂነት የለውም። ፖለቲካው ህዝብ አሳታፊነት የለውም። ውድድር የለውም። ነፃነት የለውም። የህግ የበላይነት የለውም። ይልቁንም ሰው በቃ ባየ በሰማ ይገባኝ፣ ኪራይ ሰብሳቢነት እኮ ማለት እሱ ነው። የሚገባችሁን ኢኮኖሚያዊ ተዋጽኦ ሳታደርጉ reward መፈለግ እና ያ ነገር ይገባኛል፣ ያ ካልሆነ ዘራፍ ማለት ነው። እዋጋለሁ፣ አሸንፋለሁ፣ እገነጥላለሁ፣ እሰብራለሁ ማለት ነው። ያንን በህግ ማስከበር ስርዓት አስይዘኸው ሰዎች ግን በኢኮኖሚ በነፃ ገበያ ተወዳድረው market driven የሆነ ነገሮች በዋጋ በሚወሰኑበት፣ ማለትም market ኡ ዋጋ set በሚያደርግበት መልኩ ይሁን። ያን ማድረግ ይቻላል። ያን ለማድረግ አሁን አቶ መለስ የሚሳሳተው ምንድን ነው? የግድ infrastructure ያስፈልጋል፣ መንገድ ያስፈልጋል። እሱ በኋላ የሚመጣ ነገር ነው። ዋናው የህግ የበላይነቱን ካረጋገጥከው፣ ትንሹም ነገር በገበያ መስራት ከጀመረ ራሱ ራሱን እያባዛ ሄዶ ነገሩን ትክክል ያመጣዋል ነው። ስለዚህ point ኡ ምንድን ነው? በዚህ ማሻሻያ እነዚህን ግቦች ማሳካት እኔ የሚቻል አይመስለኝም ነው። እነሱ መጠናከር አለበት ነው ይሄ ማሻሻያ። አሁን direct financing አቁሙ፣ currency float አድርጉ፣ ሰዎች ምንድነው ሰዎች ገንዘብ ከሀገር ዶላር እንዳሻቸው ይዘው እንዲወጡ ፍቀዱ፣ restriction አታስቀምጡ፣ policy rate አስቀምጣችሁ በዛ አድርጉ። እንትን ምንድን ነው የሚባለው የመረጃም ስርዓት ጥሩ ዘመናዊ የሆነ ለምሳሌ forecasting and policy analysis system ይኖራችሁ ወዘተ ወዘተ። ጥሩ ናቸው እነሱ በሙሉ ማለት ነው። እነሱንም ግን ለመስራት ራሱ የሆነ አይነት ማህበራዊ እድገት ይፈልጋል። የሆነ አይነት ፖለቲካዊ ነፃነት freedom ይፈልጋል። መረጋጋት ይፈልጋል። ስለዚህ ፖለቲካውን ሳታስተካክለው ይሄ ማሻሻያ በቃ አይሰራም፣ አይሰርግም ነው የኔ ሀሳብ። እነሱ አጠናክሮት ነው የሚሉት። አዎ፣ ግን እንዴት አድርገን እናጠናክረው? ልክ ናቸው እኮ፣ ግን ካለበት ስርዓቱ ካለበት የመዋቅር ችግር የተነሳ የኪራይ ሰብሳቢነት፣ ምክንያቱም ሰው ይህ ይገባኛል ነው፣ ይሄ ይገባኛል፣ ይሄ ይገባኛል ነው። በ entitlement ነው። በ economic ውድድር አያምንም። መሬት ተገዝቶ ይሸጣል ማመን አይፈልግም። በገበያ ይወሰን፣ መሬት ማን ይኖረዋል የሚለው ሰው ማን ይከፍላል ነው። የሚከፍለው ሰው ደግሞ ገንዘብ የሚያገኝበትን መንገድ ፍትሐዊ እንዲሆን ማድረግ ነው። ስለዚህ ነገሮችን እንደሱ አድርጎ በስርዓት መስመር ማስያዝ ነው። ምን ልላችሁ ነው? Competence based ይሁን ወይንም ብቃትን መሰረት ያደረገ፣ ውድድርን መሰረት ያደረገ፣ የህግ የበላይነትን መሰረት ያደረገ፣ ግልፀኝነትን መሰረት ያደረገ፣ ተጠያቂነትን መሰረት ያደረገ። ያንን ለማድረግ ግን ማለት መሰረት ነው። መሰረቱ ትልቁ ስራ ምንድን ነው? የፖለቲካ ስርዓት ነው። ያንን የፖለቲካ ስርዓት ሳታስተካክል ኪራይ ሰብሳቢነትን፣ ጥገኝነትን፣ patronage ይሄ አባታዊነትን፣ entitlement ን ምናምን ልታሸንፈው አትችልም። ጸረ ሙስና ብታቋቁም ጸረ ሙስናው ራሱ በዛ ይያዛል። ልማታዊ ጋዜጠኛ ብትል ልማታዊ ጋዜጠኛው ራሱ በዛ ይያዛል። አይሆንም ነው። Free, fair፣ ግልጽና ቀጥተኛ ማህበረሰብ አድርገው እና ግልጽ ይሁን፣ ምንም ሚስጥር አይሁን። ከየት እንዳመጣ እያንዳንዱ ሰው ሀብቱ በግልጽ በአደባባይ ይውጣበት። ከየት አምጥተህ ነው እዚህ የደረስከው? ከየት ነው የቆለልከው? ምናምን የሚለው ይታወቅ። ምንም አይሆንም። በውሸት ካመጣም ይጠየቅ። እንደዛ አድርገህ ካስተካከልከው ኪራይ ሰብሳቢነቱን፣ ጥገኝነቱን ምናምኑን ትዋጋዋለህ። ከዛ ጋር እንግዲህ ሌሎችን ፖሊሲዎች እዚህ ላይ ሌሎችን ማሻሻያዎች ጨምረህ አቅርቦትና ጥየቃውን በገቢና በወጪ፣ ምክንያቱም ማምረት ይመጣል፣ ብዙ ነገር ይመጣል ነው። እነሱ አጠናክሩት ነው የሚሉት። አዎ ማጠናከር አለብን። ግን ለማጠናከር ይሄ ሀገር ያለበት የመዋቅር በሽታ በጣም ጥልቅ ነው። የህግ የበላይነት በሰፈነበት፣ የንብረት ባለቤትነት መብት በተረጋገጠበት፣ ዲሞክራሲያዊነት ባለበት፣ ገብቷችኋል፣ ነፃ ገበያ ባለበት እነዚህ ነገሮች መሰረታዊ ናቸው። ከነዚህ ውጭ ኢኮኖሚውን perform ልታስደርገው አትችልም። እነዚህ እንዴት ልበላችሁ፣ በቃ በእንደዚህ አይነት ማህበራዊ ኢኮኖሚ መዋቅር ላይ እነዚህ ነገሮች ትክክለኛ ስራ ያሰራሉ ማለት ነው። ያ ካልሆነ ግን ምን ይሆናል? የመዋቅር ችግር ላይ አምጥተህ ልክ የተበላሸ ነገር ላይ ጥሩ ልብስ እንደማልበስ ነው። አይሆንም ነው። የተወሰነ impact ይኖረዋል። ግን I don't think አሁን ለምሳሌ ኢትዮጵያ ኤክስፖርት ጨምሯል። አንድ አሁን ቢዝነስ ሰው የሚያውቅ ሰው ስም ላለመጥራት ነው እንደዚህ ኤክስፖርት ጨምሯል። ምናልባት ኤክስፖርት የጨመረው ግን በዓለም አቀፍ ደረጃ የቡና እንትኖች ተጎድተው አሁን ብራዚል ምናምን ተጽዕኖ ውስጥ ገብተው የኢትዮጵያ ቡና በዛ ምክንያት እንዳይሆን የጨመረው cause and effect ማለት ነው። መነሾና ውጤት ስናወዳደር መነሾው ምንድን ነው የጨመረው? በዓለም አቀፍ ለምሳሌ ቡና ተወዷል። አሁን አይደለም? ጥሩ ኤክስፖርት ስለሚደረግ ነው። ጥሩ ኤክስፖርት መደረግ የጀመረው ከዚህ ማሻሻያ የተነሳ ነው ወይንስ በዓለም አቀፍ ደረጃ የሆኑ አካባቢዎች ላይ ድርቅ ሆኖ፣ አሁን ታውቃላችሁ like ነው producers አሉ፣ እነ ዩጋንዳ አሉ፣ ብራዚል አሉ፣ ኮሎምቢያ አሉ ምናምን። እነሱ አካባቢ ላይ ድርቅ ሲፈጠር ወይ የሆነ ነገር ሲያደርግና supply ማድረግ ሲያቅታቸው የኢትዮጵያ demand ይጨምራል። እንደዛ ሆኖ ነው ወይስ? እነዚህ ነገሮች መጣራት አለባቸው። እና እንግዲህ ትላንትና ያልኩት እሱን ነው፣ which means መጠናከር አለበት። Macroeconomic like ነው ማሻሻያው ተጠናክሮ መቀጠል አለበት። ግን የኢትዮጵያ like ነው የፌዴራሉ stabilization effort መጠናከር አለበት። ግን እንዴት አድርገህ ነው በዚህ ፖሊሲ ይህንን እኔ ማጠናከር ይቻላል ወይ? I have doubt ነው። So እንግዲህ ሲቀጥሉ ምን ይላሉ? Fiscal stance also determined at federal government level is set through federal budget። እንግዲህ fiscal stance የሚባለው ነገር ምንድን ነው? መንግስት ኢኮኖሚ like ነው monetary policy ም fiscal policy ም አንድ መንግስት ኢኮኖሚውን ላስፋው፣ ላጥብበው፣ ላፍጥነው፣ ላረጋጋው ምናምን ብሎ የሚወስንበት ነው። ኢኮኖሚ ይቆጣጠራል መንግስት በእነዚህ በ fiscal እና በ monetary policy። ስለዚህ ለምሳሌ አሁን ኢኮኖሚ እድገት ማፋጠን ከፈለገ ግብር ይቀንሳል። አሰራሩ እንደዛ ነው። ፈጣን ኢኮኖሚ እድገት ከፈለጋችሁ ግብር ትቀንሳላችሁ። ገብቷችኋል? ስለዚህ fiscal stance ኡን ኢኮኖሚ contract እንዲያደርግ ነው ወይስ expand እንዲያደርግ ነው የሚፈልገው የሚለው ነገር በምን ይወሰናል? በመንግስት በጀት like ነው። Fiscal stance የሚባለው ነገር እሱ ነው ማለት የበጀት አቋም ማለት ነው። ምንድን ነው የበጀት አቋም? ግቡ አቋም ስትይዝ ኢኮኖሚው በጣም እየጋለበ ነው። ምክንያቱም inflation ሞቋል፣ inflation በዝቷል። ስለዚህ እሱን gap ማድረግ አለብኝ የምትሉት ነገር ነው ማለት ነው። እና ያንን በምንድን ነው የሚወስነው ነው at federal level is set through federal budget። መንግስት በጀቱን በጣም expand አድርጎ ለምሳሌ ሰፊ በጀት ካስቀመጠ ምን ሊያደርግ ነው ማለት ነው? ኢኮኖሚ ውስጥ ጠልቄ ገብቼ ልስብ ነው like ነው ብዙ ገንዘብ ላወጣ ነው። ገንዘብ ላወጣ ነው ሲል ኢኮኖሚ ላቀዛቅዝ ነው ማለቱ ነው ሀሳቡ ማለት ነው። አይ ቆይ ለቀቅ ላድርገው ካለ ደግሞ ኢኮኖሚው ይስፋፋ ይስራ ማለቱ ነው ማለት ነው። ስለዚህ stance ኡን የሚወስነው በበጀቱ ነው። የበጀቱን አይታችሁ መንግስት ሀሳቡ በሚቀጥለው ምንድን ነው? ስለዚህ እንትኑን በጀቱን ካሰፋ ኢኮኖሚ ሊያቀዘቅዝ ነው ማለት ነው ብሎ ነው ማለት ነው። In principle, the general purpose grant pool set in the context of the annual budget cycle provides a mechanism to harmonize macroeconomic stabilization policy across federal and regional budgets, but in the past has been subject to strong budget constraints at the national level. እንግዲህ በመርህ ደረጃ ጠቅላላ የ general grant pool የሚባለው መንግስት እንግዲህ ለክልሎች የሚያከፋፍለው የበጀት ክፍል ማለት ነው። ሲሶ፣ ግማሽ፣ ሩብ በመርህ ደረጃ የሚያከፋፍለው የበጀት pool cycle provides mechanism macroeconomic stabilization policy across federal and regional budget, but in practice እንዴት ነው እንትኑ ረዘምና ሀሳቡ በመርህ ደረጃ እንግዲህ አሁን እነሱ የሚሉት ያለው ምንድን ነው? በመርህ ደረጃ በጀትን ተጠቅመህ ከሆነ ማለት ነው macroeconomic stabilization የምትፈጥረው ወይንም በመርህ ደረጃ በጀትን ተጠቅመህ ነው macroeconomic stabilization የምትፈጥረው ነው። አንዱ ነው macroeconomic stabilization fiscal በጀትን ብቻ ሳይሆን ለምሳሌ ከ monetary policy ም ጋር ታያይዙታላችሁ። አሁን ለምሳሌ policy rate የሚባለውን set ስታደርጉት ምን ያህል እድገት ፈልጋለሁ፣ ምን ያህል inflation ፈልጋለሁ ከ forecasting ኡ ጋር አያይዛችሁ ነው set የምታደርጉት። አሁን ለምሳሌ forecasting and policy analysis tool የሚሉት አላቸው። ያንን ለምንድን ነው እንደዛ አድርጋችሁ forecast ካረጋችሁ በኋላ በዛ forecasting መሰረት ለምሳሌ monetary policy committee የሚባለው ወይም የገንዘብ ፖሊሲ ኮሚቴው ተሰብስቦ set ያደርጋል interest rate፣ policy rate። ለምንድን ነው policy rate ኡን የሚያደርገው እንግዲህ ወይንም policy rate ኡን set ሲያደርግ ምንድን ነው ሀሳቡ? Policy transmission በሚሉት መሰረት የማስቀመጫ የ deposit rate ምን እንዲሆን፣ በባንኮች መካከል የመበዳደሪያ rate ምን እንዲሆን፣ ከዛ ባሻገር ደግሞ ባንኮች ለደንበኞች ለ customer የሚያበድሩበት rate ምን እንዲሆን፣ Treasury bill፣ ቦንዶች ምናምን የሚሸጡበት rate ምን እንዲሆን እንዲወሰን ነው። ስለዚህ interest rate ከፍ አረጋችሁ ማለት ምን ማለት ነው? Interest rate ከፍ አረጋችሁ ማለት ቁጠባ አብዛ፣ ኢንቨስትመንት ቀንስ ማለት ነው። ስለዚህ በሌላ አማርኛ ምን ማለት ነው? እንትኑ እድገቱ በጣም በዝቶ inflation ፈጥሯል። ስለዚህ inflation ማረጋጋት ፈልጋለሁ ብለህ እያረጋጋ ነው ማለት ነው። አንድ tool ነው፣ አንድ monetary policy tool ነው። ወደ fiscal policy ውም ስትመጣ ራሱ ሌላ አንድ tool ነው። ስለዚህ ስትፈልግ ታቀዘቅዘዋለህ፣ ስትፈልግ እንትን ታደርገዋለህ። በጀት ስታሰፋ ኢኮኖሚ ይደግ ብለህ እያልክ ነው። በጀት ስታቀዘቅዝ ኢኮኖሚ፣ በጀት ማለት ስታጠብ ኢኮኖሚ ይደግ እያልክ ነው። ነገር ግን ማመጣጠን ማለት macroeconomic stabilization ኑ እኔ የእኛን ሀገር ኢኮኖሚ እንደነሱ እንደ ዘመናዊ ኢኮኖሚ እያዩ ነው treat የሚያደርጉት። አሁን ከኔ ጋር ማለግባባው፣ ከእነሱ ጋር ማለግባባው እንደ ዘመናዊና functional እንደሆነ፣ በገበያ እንደሚመራ፣ ማለት ጥየቃና አቅርቦት dynamic እንዳላቸው አብሮ በመካከላቸው ወዘተ ወዘተ ነው። ይሄ ግን እንዳልኳችሁ በኪራይ ሰብሳቢነት፣ በጥቅመኝነት፣ በይገባኛልነት፣ በባለመብተኝነት ምናምን ምናምን ከህግ አሰራር ውጭ በሆነ መልኩ የኔ ነው የኔ ነው በሚል የተያዘ ኢኮኖሚ ነው። ስለዚህ እንደዚህ አይነት ኢኮኖሚ ባለበት ሁኔታ ውስጥ macroeconomic stabilization በበጀት መሳሪያነት ልታደርገው አትችልም። ችግሩ ግን በጀቱ እየጠበበ ነው ይሏቸዋል። በጀቱ ለምንድን ነው የሚጠበው? አሁን እንዳልኳችሁ ይያያዛሉ። በጀት ላጥብ ስትል ብዙ የልማት ስራ ሳትሰራ ልትቀር ነው። በጀት ላስፋ ስትል ኢኮኖሚ ልታቀዘቅዝ ነው። ገብቷችኋል? አይሆንም። እንዴት ይሆናል? በጀት ላጥብብ ስትል የልማት ስራ ልስራ፣ እጄን አጣጥፌ ልቀመጥ፣ እድገት ላቀዛቅዝ፣ እድገት ስታቀዛቅዝ የስራ አጥነት ቁጥር ልጨምር፣ በጀት ስታቀዛቅዝ የሰዎችን dissatisfaction ልጨምር፣ ወዘተ ወዘተ ማለት ነው። ስለዚህ አጣብቂኝ ውስጥ ነህ ነው የበጀት constraint ኡ። አሁን እነሱ እንደሚሉት እንግዲህ ሙሉ in principle general purpose grant pool፣ ይሄ grant pool ኡ in the context of the annual budget cycle provide a mechanism to harmonize macroeconomic stabilization policy across federal and regional budgets. Stabilization ለማምጣት ይጠቅማል ነው። Stabilization ግን በበጀት ብቻ እንዳልኳችሁ it's so superficial። በክልሎች እና በፌዴራል መንግስት መካከል macroeconomic stabilization በጀት በማብዛት፣ ስለዚህ ብዙ invest አድርጉና ተንቀሳቀሱ በማለት፣ ደግሞ በጀትን በመቆጣጠር ወይም ቀነስ በማድረግ፣ አሁን እንኳን በዚህ ዓመት ኢንቨስትመንት ቀንሱ ምክንያቱም inflation በዝቷል ወዘተ ወዘተ ብለህ በመያዝ ምናምን ነው የሚመጣው። በመርህ ደረጃ ነው። In practice ግን በጀቱ ራሱ የለም ነው። ለማሳነስም like ነው ዝም ብሎ ለይስሙላ ነው የሚደረገው እንጂ እጅ ላይ ያለው በጀት ራሱ constraint ሆኗል፣ አይሆንም ነው። እኔ ይሄም ራሱ ሌላ like ነው እነሱ አቀማመጥ ይሄ አንድ ነው፣ ግን ይሄም ራሱ ቅንጦት ነው ለእኛ ነው። ምክንያቱም እኛ በበጀት አይደለም፣ የበጀት እጥረቱ ራሱ ኬት መጣ ነው። ይሄኛው እዚህ ጋር አሁን like ነው የሚሉት fiscal are needed like ነው like strong is has been subject to but in the past has been subject to a strong budget constraint ይሏቸዋል። At national level በሀገር ደረጃ ከፍተኛ የሆነ የበጀት ማነቆ ገጥሞታል። የበጀት ማነቆ ለምን ገጠመው? እርግጥ ነው like ነው ነገርኳችሁ እኮ እንትን ስትሆኑ ሌላው ነገር ሲሰራ አይ ይሄ ነገር በጣም ተጧጥፏል አቀዛቅዘው ትላላችሁ። ሲዳከም ደግሞ አይ ትንሽ ሞቅ ላድርገው እያላችሁ ነው እንግዲህ monetary ም fiscal policy ው የምትጫወቱት ማለት ነው። እንዳልኳችሁ ኢኮኖሚ በቁጥጥራችሁ ስር። አሁን እኮ እኛ ዶላሩ በቁጥጥራችን ስር ነው እንዴ? ስንፈልግ ዝቅ ስንፈልግ እያወጣ ነው አይደለም ነው እሱ ነው፣ በሱ ቁጥጥር ስር ነው። እንዳሻው ይወጣል፣ እንዳሻው ይቀንሳል። የሆነ ነገር ይደረጋል። አሁን ለምሳሌ ምን ልበላችሁ፣ 160 ሚሊዮን ብር ሸጣችሁ እንትን አስራችሁ እንደሱ ሳይሆን በቃ በነገርኳችሁ በፖሊሲ ብቻ፣ በፖሊሲ እንትኖች ብቻ ገንዘብ እያቀረብክ አይደለም። ኢኮኖሚው ራሱ function አድርጎ ስንትን ስለሚል interest policy rate ብቻ ተቆጣጥረህ እንዳለ ሌላውን ነገር ትቆጣጠረዋለህ ነው። ይሄኛውም እንደዛ ነው። በጀት በማስፋትና በማጥበብ ትቆጣጠረዋለህ ነው። ግን ያንን ለማድረግ ሲጀምር ራሱ at national level strong strong like ነው wording ኡን ይሁት እኔ የሆነ exaggerate አድርጌው አይደለም፣ but in the past has been subject to strong strong ጠንካራ የሚባል ስር የሰደደ ችግር አለብን ነው። ስለዚህ እኛ አንድ layer መውረድ አለበት። በኢትዮጵያ ውስጥ real ትርጉም ያለው ሳይንሳዊ የሆነ ኢኮኖሚ ማውራት የሚፈልግ ሰው ከዚህ ላይ ላይ ካለው cosmo like ነው ከላይ እንትኑ ወደታች ወርዶ core ኡን deal ማድረግ አለበት። Core ኡ በጥቅመኝነት ማለት በይገባኛል፣ የኔ ነው ሳይሰራ መብላት በሚፈልግ እና ያንንም ደግሞ እንደ መብቱና ያም ካልሆነ ደግሞ ለመዋጋት፣ ለመበጥበጥ፣ ለመጋጨት የተዘጋጀ ማህበረሰብ ነው ይዘን የምንንቀሳቀስ። Entitled ነው እና entitlement ኡን በህግ አድርገው ሲባል የተደፈረ፣ የተቀማ፣ የተወሰደበት ምናምን የሚመስለው ማህበረሰብ ውስጥ ነው ያለው። ስለዚህ የህግ የበላይነት አስፍን መንግስት። Entitlement በእኩልነት ነው ማለት ነዋሪው ሰዎች የጋራ ሀብት ነው ሀገር። ስለዚህ ኢኮኖሚ ውስጥ የሚኖረው እንቅስቃሴ በሰራ፣ ባተረፈ፣ በቻለ፣ ባወቀ እና like ነው በተንቀሳቀሰ ህግ አክብሮ ማለት የመንግስትን ህግ አክብሮ እና በገበያ ህግ ተመርቶ ሀብት የሚያካብት ሰው እንፍጠር እንጂ የፖለቲካ ስልጣን በተቀየረ ቁጥር የዛኛው የቀደመው የፖለቲከኛ ስልጣን ተጠቃሚ በሙሉ እየተገረፈ ከዛ በኋላ እንደገና ደግሞ አዲስ የሚመጣው የፖለቲካ ስልጣን ላይ ነው። ይሄ የ entitlement፣ የኪራይ ሰብሳቢነት፣ የ patronage ኪራይ የማከፋፈል ምናምን ኢኮኖሚ ነው። በእንደዚህ አይነት ኢኮኖሚ ይሄ የዘላን ኢኮኖሚ ነው፣ ኋላ ቀር ኢኮኖሚ ነው፣ የ medieval ኢኮኖሚ ነው። እንደዛ አይሆንም። Competitive ይሁን ማለት በገበያ ይሁን፣ ህግ ስር ያደሩ ገበያን የሚወዳደሩ፣ በዛ መሀል ማጭበርበር ምናምን ምናምን ይኖራል ነው። ግን በ structurally በስርዓት ደረጃ እንደዛ አታደርገው። ሁሉም አጭበርባሪ ከሆነ እኮ አንዳንዴ እንደሆነ ታውቃላችሁ እንበልና እንደው አያርገውና ሀገሩ በሙሉ ሌባ ከሆነ በሌባ ህግ ይመራ ነው። የሌባው ህግ ግን ለሁሉም እኩል ይስራ። ግን የሌባ ህግ አያዋጣም፣ ያባላል። ስለዚህ በሲቪል በነፃ ማህበረሰብ ህግ ይመራ። እዛ ላይ ማለት በእንትን እንመን ነው፣ በችሎታ እንመን፣ በእውቀት እንመን፣ በስርዓት በሀገር ደረጃ ነው የምላችሁ። ስለዚህ ዲስፕሊን እንድንሆን ያንን ሳታመጣ budget constraint ዝም ብሎ ከሰማይ ዱብ አይልም። የመንግስት የማስፈጸም አቅም ለምንድን ነው? በልግመኝነት ስለሚሞላ ነው፣ በፉክክር ስለሚሞላ ነው። እንዴ ሰዎች እኮ በጣም እኮ የዚህ ሀገር ኢኮኖሚ እኮ የሚያሳዝን መሆኑን የምታውቁት እኮ ጉቦ መብላት የስልጣን የጉልበተኝነት ምልክት ተደርጎ የሚወሰድበት እኮ ነው። በቃ ሰዎች እኮ ምን ያህል የኪራይ ሰብሳቢነት ህንፃ የሰራበት አእምሮ እንዳለን የምታውቁት እኮ ሰዎች እኮ በብሔራቸው የኔ ብሔር የበለጠ ዘራፊ ነው በሚል እኮ እየተወዳደሩ ነው። የኔ ብሔር የበለጠ ቀምቶ በይ ነው ብለው በዛ እኮ እየተወዳደሩ ነው። እና ያሁን እንዴት እንደዚህ አይነት ማህበረሰብ ውስጥ እንኖራለን? እንዴት ያንን ለማረም ፈቃደኛ እንሆንን? እና like ነው that's a problem። ስለዚህ ያ ነው ማለት እንደዛ ስትሆኑ በቃ የመቀማማት ነው፣ የተረኝነት ነው የሚሆነው። ነውም ደግሞ በ practice ያየነው ይሄንን ነው። ያን እናስቀረው። በቃ የያዝከው ያዝና ጽናና ክርክር like ነው ማለት እንትኑን ነው የምላችሁ፣ ከሀብት like ነው ማስመለስ፣ ከዛ ወስደሃል መቀማማት ምናምን በቃ አዲስ እንጀምርና ከዚህ በኋላ በፍትሃዊነት፣ በህግ የበላይነት፣ በዲሞክራሲ፣ በግልጽ አሰራር በምናምን በምናምን የምንቀጥልበት ይሁን ብለን እንደዛ ካላስቀመጥን የሚሆን አይመስለኝም። ግን እነሱ የሚሉት budget constraint እንትን ነው እንጂ ያለ ካላ ይሄ ቀልዱ እንትን የለም እንጂ እንትን ቢኖር ኖሮ አድርጎ እንትን ማለት ነበር የሚባለው like ነው። እንደሱ ነው። አሁን በበጀት ነው፣ normally በበጀት side ነው፣ ግን በጀቱ የለም ነው የሚሉት። እና እንትን የለም እንጂ እንትን ቢኖር ኖሮ እንትን አድርጎ እንትን መሆን ነበር እንደሚባለው አይነት ነገር ነው። ስለዚህ strengthening federal government and regional budget framework and እዚህ ጋር ነው ያለሁት። Strengthening federal government and regional budgetary framework and rebuilding fiscal space are needed to support macro stabilization function of public finances. Budget framework ኡን እና rebuilding fiscal space ኡን፣ fiscal space ኡን ማለት እንግዲህ መንግስት ሲፈልግ በጀት የማስፋት፣ ሲፈልግ በጀት የማጥበብ አቅም። ይሄ ግን እንደው ሲሉት ቀላል ነው ነው የምላችሁ። Space ኡን fiscal budget space ማለት በፈለጋችሁት መጠን በጀት ማስፋትና ማጥበብ የምንችልበት እኮ አይደለም ያለ ነው። ሲሉት ቀላል ነው። ወይንም ለዘመናዊ ዓለም አሁን ለምሳሌ እንዴት ልበላችሁ፣ በጣም ለሰፋ ኢኮኖሚ ማለት መሰረት ለጣለ ኢኮኖሚ እንዴት ላድርገው ብላችሁ ልክ አሁን ቤቴን ምን አይነት ቀለም ልቀባው ምናምን ነገር፣ ምን አይነት እድሳት ላካሂድበት፣ አዲስ እንትን ፋሽን መጥቷል ይሄንን ላስገባለት ምናምን የምትሉት ቤት ሲኖራችሁ እኮ ነው። ጥሩና ዘመናዊ ቤት ሲኖራችሁና ያንን አሁን ለምሳሌ አዲስ አይነት decor ምንድን ነው የሚባለው ቤት ማስዋቢያ መንገድ መጥተዋል። ይህንን በዚህ በኩል እዚህ ጋር እንዲህ አይነት tile መጥተዋል፣ እዚህ ጋር እንደዚህ እንደዚህ ላርግበት የምትሉት ጥሩ ያንን structure መሸከም የሚችል ቤት እና ደግሞ ያንን modification support ማድረግ የሚችል income ያላችሁ፣ የድሮ ሀብታም ሳይሆን በፊትም ሀብታም አሁንም ሀብታም የሆነ ሰው ስትሆኑ ነው። እንደዛ ሳትሆኑ ግን ስለ ቤት decoration ቢወራ መጀመሪያ ቤቱ ይኖረ። እኛ እኮ ቤቱ የለንም ነው። እና strengthening federal and regional building fiscal space። Building fiscal space ማለት ቀላል ሶስት ቃላት ነች። Building fiscal space ግን ምን ማለት ነው? አቅርቦትና ጥየቃን ማመጣጠን፣ የውጭና የውስጥ ንግድን ሚዛን ማስጠበቅ፣ የቁጠባና የኢንቨስትመንትን ሚዛን ማስጠበቅ፣ የመንግስትን ገቢና ወጪ ማመጣጠን፣ ብድር የመበደር አቅምን በጣም ከባድ ነገር ነው። It just sounds, it's just three words, but it's more than that, so deep. Policy እዚህ ጋር ነው ያለው። Policy recommendations identified by the recent macro fiscal technical assistance focus on modernizing forecasting techniques. Forecast techniques ኡን modernize አድርግ ይባላል። ግን እኔ ልጠይቃችሁ፣ ነገርኳችሁ እኮ በቴሌቪዥን እና በሬዲዮ ወይንም በፌስቡክ or whatever የምግብ የፍጆታ የአስቤዛ እቃዎች አተር፣ በቆሎ፣ ሽምብራ ምናምን ምናምን ማውጣት የሚከብደን ለምንድን ነው? ተጠያቂነት accountable የሆነ independent የሆነ government እኮ ስለሌለ ነው። ለምንድን ነው እንደዚህ አይነት government ማንፈጥረው? Because ነገርኳችሁ፣ የፖለቲካ ስልጣን አያያዛችን ራሱ በተረኝነት ነው፣ በተራ ነው፣ በምርጫ አይደለም። የቢሮ አሿሿማችን በ skill በምናምን አይደለም። ማለት ማን ምን deliver ያደርግልኛል በሚለው አይደለም። ማን ለእኔ loyal ነው በሚል ነው የምናደርገው። ማለት አንድ የሆነ የተበላሸ ፖለቲከኛ መጥቶ ዙሪያውን በአጨብጫቢ ሊከብ ይችላል። ያ ግን በኋላ በምርጫ የሚፈታ ነገር like ነው፣ እንትን አይደለም። አሁን ለምሳሌ anomalous የሆኑ ክስተቶች ተፈጥረው የሚፈጠሩትን አይደለም እላችሁ። እኛ እኮ በስርዓት ደረጃ እንደዛ ነን። የትግራይ መንግስት፣ የኦሮሞ መንግስት፣ የአማራ መንግስት እያለን ነው የምንገዛው። እንዴት እንደዚህ እንኖራለን? እንዴት ትንሽ አይሰማንም? አይ ልክ አይደለንም። ደግሞ የትግሬ መንግስት ሊኖር አይችልም። የለም፣ የራሱ ነው። ስልጣን ላይ ሲወጣ ለራሱ ነው የሚኖረው። ስለዚህ እንደዛ በሆነበት ሁኔታ data ለምሳሌ ምንድነው modernizing forecasting techniques፣ forecasting techniques እንድትሰራ መጥተው ነው እንደዚህ አድርገው የሚያጠፉብህ። እንትን ይወዳሉ እንደ ቴክኖሎጂ፣ information system፣ transparency፣ accountability ሊኖር አይችልም። ገና ስትጀምረው ነው መጥተው ትርትርትርትር አድርገው በዚህ በኩል ሶኬት እየነቀሉ በዚህ በኩል መብራት እያጠፉ የሚያጠፉብህ፣ እያሾፉ ልክ እንደ ጅብ እያስካኩ ነው የሚያጠፉት። ለምን ተጠያቂነት ያለው ስርዓት መገንባት አንፈልግም?
አራድነት ማለት ፖለቲካ የሚመስለን እሱ ነው። Accountability እና transparency የሀገር ህልውና ጉዳይ መሆኑ አይገባንም። ሳይሾም የበላ ነን እኮ ነው። ያኛው እንኳን ቢያንስ like ነው ምንድን ነው የሚባለው? ቢያንስ የሆነ semblance አለው። ይህ እኮ በግልጽ እኮ ነው። ዘራፊነትን፣ kleptocracy ን ህገ መንግስታዊ ቁመና ሰተህ፣ እንትን ካባ አልብሰህ፣ መነሳነስ ሰተህ አስቀምጠህ፣ ምንድን ነው የሚባለው? አሁን forecasting tool አያስገነቡህም ነው። ቢገነባ ራሱ ያጠፉታል። ቫይረስ ምናምን ብለው ለምን? ምክንያቱም ራሱ ከላይ ከመዋቅሩ አናቱን አበላሽተዋል። ተጠያቂነት አይደለም፣ ወገንተኝነት ነው። እንዴ ነገርኳችሁ እኮ፣ ገና ለሚመጣው ይሄኛውን ካላሳጣ ማለት የሚመጣው ሰው እኮ ያኛውን ካላሳጣ እዚህ ጋር የራሴ የምሰራው ብሎ ነገር እኮ ለማስቀመጥ የማይፈልግም። ስለዚህ forecasting tool ያስፈልጋል። አዎ፣ macroeconomic implication ኑ እዚህ ጋር modernizing forecasting tool ብሎ መመጻደቅ ይቻላል። አይደለም modernizing forecasting tool አሁን አላያችሁትም? የ CBE ተብሎ ምናምን 600 ሚሊዮን ብር እንደዚህ ብሎ ለመጻፍ like ነው እንደዚህ ነው እንደዛ አይነት ነገር። አሁን ይህ 600 ሚሊዮን ብር ይፈልጋል። በግምት ራሱ ዝም ብላችሁ አይናችሁን ጨፍናችሁ አትሰሩትም። እና ለምንድን ነው እንደዛ የሚሆነው? ለምንድን ነው ድራማ የሚበዛው? Like ነው በየትኛውም ፖለቲካ ድራማ አለ፣ ግን ልክ ያለው ድራማ አለ። Like ነው existential በሆነ ነገር ላይ ድራማ ማለት ቀልድ ይቀለዳል አለ natural like እንዴት ልበላችሁ፣ በቀልድ border አለ፣ የሚቀለድ ቀልድ አለ፣ ማይቀለድ ቀልድ አለ። እኛ እኮ በማይቀለደው ነው የምንቀልደው። Improving institutional coordination and strengthening links between medium term like ነው improving institutional coordination፣ institutional coordination ማጠናከር ማለት በተቋማት መካከል በክልልና ሰው ነገርኳችሁ like አስቦ አይደለም። አሁን እዚህ ጋር አንድ ነገር ይላሉ፣ strengthening links between medium term fiscal framework and annual budget ይላሉ። በጀት ስታወጣ ምንድነው like ነው ለነገ በል ነው፣ sustainability ይኖረው። ለምሳሌ የአንድ ዓመት እቅድ ስታወጣ፣ የአንድ ዓመት የበጀት እቅድ ስታወጣ የሌለ የበጀት እቅድ አውጥተህ ህዝብ የምታዳክምና like ነው ውሃ ውሃ የምታስብል ከሆነ ስንትን የለህም ነው like ነው። ከረጅም ከ2 ዓመት፣ ከ3 ዓመት፣ ከ5 ዓመት አኳያ ኢኮኖሚውን ወዴት አቅጣጫ ነው መውሰድ የምፈልገው ምናምን ከሚል ነገር አኳያ አስበው፣ ምን ይጎለዋል ምናምን ብለህ አድርገህ ስራ ነው። እኛ እንዴት አድርገን ነው የምንሰራው ነው እኮ የምላችሁ። እንደዚህ ለማድረግ ሀገራዊ እሳቤ ራሱ አለን ወይ? ማለት የፖለቲካው የሚከፈለው እና የፖለቲካው ቁንጮ የሆነው በይገባኛል የተሰበሰበ ህዝብ ነው። በይገባኛል in a sense ሰርታችሁ አይደለም፣ ገበያ ዋጋዬን ይወስንልኝ አይደለም፣ ህዝብ ይፍረደኝ አይደለም፣ በላቤ በጥረቴ በግረቴ ልኑር አይደለም። አይ ይገባኛል ይገባኛል በሚል በድርቅና የተመሰረተ ነው። እንደዚህ አይነት ነገር እኮ ነው አምጥተን በ constitution በህገ መንግስት ደረጃ ያስቀመጥነው ከኢኮኖሚ አኳያ። ስለዚህ አሁን እንደዚህ ብሎ የመጣው ሰውዬ የሚያስበው ምንድን ነው የሚመስላችሁ? 3 ዓመት፣ 4 ዓመት፣ 5 ዓመት ወይም 10 ዓመት ዘላቂ ነገር ሊያቅድ ይችላል። እስካለው እንዴት አድርጌ ነው ለምሳሌ ለእኔ እኔ በነበርኩ ጊዜ ጥሩ እንዲመስል እንዴት ላድርገው ነው ማለት የ public support እንዲያገኝ እሱንም የህዝብ እገዛና ምናምን እንዲያገኝ ብሎ ማለት ነው። እንደዛ ብሎ ነው እንጂ የሚያቅደው አይ የዚህን ዓመት በጀት በአግባቡ ትክክለኛው ሚዛኑን የጠበቀ ከረጅም እቅዱ ጋር የሚሄድ ምናምን ምናምን ምን accountability ሲኖረው፣ ምንስ ሲያስገድደው፣ ምንስ ሲያስጨንቀው ነው እንደዚያ የሚያደርገው? ነገርኳችሁ እኮ፣ እንደፈለክ ብለህ የሆነ የሚያወርድ ነገር መጥቶ እስካላወረደ ድረስ እኮ ዝም ብለህ መኖር የምትችልበት ሀገር። So why does he care? የምትጨነቁት እኮ ተጠያቂነት ሲኖር ነው። ተጠያቂነት ደግሞ የግድ በፍርድ ቤትና በምናምን አይደለም። ስልጣናችሁ አደጋ ላይ እንደሚወድቅ ስታውቁ ቢያንስ responsible ትሆናላችሁ። ተጠያቂነት in a sense it doesn't have like ነው የግድ ፍርድ ቤት ትቆማለህ ማለት አይደለም። ወይንም ደግሞ የሆነ ነገር አይደለም። ነገር ግን አይ በስራዬን በአግባቡ ካልሰራው ለምርጫ ስወዳደር ተቃራኒ ያሸንፈኛል ካላልክ long term ታቅዳለህ ወይ? የዓመት እቅድህን ከ long term ከሀገሪቱ መጻኢ ተስፋ ከምናምን ጋር አይደለም ነው። አሁን ውጥረት ተፈጥሯል። ስለዚህ ያንን ውጥረት ለማርገብ ዝም ብዬ በጀት መሰብሰብ እፈልጋለሁ ብለህ ነው የምትመጣው። Like ነው የሚሉት ነገር ልክ ነው። ግን እኔ ለእኔ የሚታየኝ የውስጣችንን በሽታ የበለጠ አጉልቶ ያሳየዋል እንጂ እኔ ወደ መፍትሄ የሚመራን ማለት በእርግጥ ችግሩንም ማወቅ መፍትሄው ግማሽ አካል ነው ይባላል። በዛ መልኩ ከሆነ ረድቶናል። አሁን ግን institutional coordination ክልልና ፌዴራል coordinate ለማድረግ እኮ የህዝብ ተጠያቂነት ሲኖርባቸው እኮ ነው። ተጠያቂነት አለባቸው። አሁን እናንተ ፍረዱ። መንግስቶቻችን ለህዝባቸው ተጠያቂ ናቸው፣ accountable ናቸው። ሹመኞቻችን ለህዝባቸው accountable ናቸው። ለህዝብ ስላችሁ ለአንድ ለምናምን አለ፣ ለመላው የኢትዮጵያ ህዝብ የሚያስበው የሚፈልገው የሚላቸው ነገር ለመስማት ጆሮ አላቸው ወይ? ፈቃዱስ ቢኖራቸው አቅሙስ አላቸው ወይ? ምክንያቱም እኔ ያለ አቅማቸው ነው የመጡት ባይ ነኝ። Like ነው really capable ሰዎች ናቸው የሚመሩን፣ አቅም ያላቸው በየመስኩ። Furthermore እዚህ ጋር እንግዲህ ሲቀጥል እንደገና information from MFF, which means medium term fiscal framework, could be produced to inform decisions during budget preparation process. Like ነው ሰፋ ያለ እቅድ ሲኖራችሁ ዛሬን ብቻ አትሉም ነው። የዓመት በጀታችሁ ከ3 ዓመት ከ4 ዓመት ከኢኮኖሚ ግባችሁ አኳያ አሁን ለምሳሌ በኢትዮጵያ ጥየቃና አቅርቦትን ማመጣጠን እፈልጋለሁ ካላችሁ ምን ማለት ነው? እድገት መፍጠር እፈልጋለሁ which means productive capacity በረከስ ባለ ዋጋ ጥሩ quality የተፈለገውን ያክል መጠን ማምረት የሚችል ከሀገሪቱ demand አኳያ አይታችሁ። ለምሳሌ አሁን ለምሳሌ ምን ልበላችሁ፣ ኢትዮጵያ ውስጥ ያለን ህዝብ ብዛት ይታወቃል፣ demography ይታወቃል፣ የትኛው ከየት በሚቀጥለው 5 ዓመት projection ኑ ይታወቃል ምናምን ይላል። በሚቀጥለው 5 ዓመት ምን ያህል ጤፍ ማምረት እፈልጋለሁ፣ at what cost፣ market ውስጥ ምን ያህል deliver ማድረግ እፈልጋለሁ። እሱ አንድ objective ነው ማለት ነው። ስለዚህ 5 ዓመት ምናምን ይፈልጋል። አሁን ለምሳሌ በትክክል አድርጋችሁ extensively ምናምን አድርጌ በዚህ ያህል ዋጋ ጤፍ ይህን ያህል ማቅረብ አለብኝ ብላችሁ ፕላን ታደርጋላችሁ። ይህን ደግሞ ያንን ጤፍ ይሄን ያህል ህዝብ ይፈልገዋል። ለምሳሌ አሁን ፍጆታ ታውቃላችሁ ምናምን ትላላችሁ። አሁን ለምሳሌ ህፃናት ጤፍ አይበሉም ይመስለኛል አይደለም ምናምን የሆነ ፕሮጀክት ማድረግ ትችላላችሁ። ያም ፕሮጀክት አድርጋችሁ በዚህ ዓመት ምንድነው ማድረግ የምፈልገው? ለምሳሌ ይሄንን የማምረት አቅም ለመፍጠር እና ይሄንን purchasing ወይም የጥየቃ አቅም demand ለመፍጠር ምን ያህል የስራ እድል መፍጠር አለብኝ፣ የደሞዝ ክፍያ እንደዚህ እንደዚህ ብላችሁ ታቀዱና ከዛ አኳያ አሁን በጀት ስታቀዱ ይሄንን እነዚህን ነገሮች achieve ለማድረግ በሚል እሳቤ በ5 ዓመት ምናምን ሊፈጅ ይችላል አይደለም። አሁን ለምሳሌ የኢትዮጵያን እንበልና በእቅድ ደረጃ ብንይዝ አሁን ለምሳሌ ጤፍ I don't know like ነው ሰው እንዳልኳችሁ ዝም ብሎ ከ19 አንስቶ እስከ 12 ይላችኋል ወይ እስከ 12 አሁን ባለው እኔ እንዲህ እንዲህ ሲባባል በምሰማው ነው የምላችሁ። አይ የጤፍን ዋጋ አምጥቼ 8,000 ማስገባት አለብኝ በሚቀጥለው 5 ዓመት ብዬ ፕላን ያዝኩኝ። ገብቷችኋል? ስለዚህ በሚቀጥለው 5 ዓመት የጤፍን ዋጋ 8,000 ማስገባት አለብኝ ካልኩኝ what do I want to do? አንደኛ እንዴት አድርጌ ነው like ነው production cost ኡን let's say ቢያንስ 6,000 ማደርስ፣ የ100 ኩንታል ጤፍ production cost ኡን 6,000 ማደርሰው እንዴት አድርጌ ነው? አንድ። ሁለተኛ ምን ያህል ጤፍ ያስፈልገኛል? ስለዚህ ስንት ኩንታል ማምረት አለብኝ? Like ነው የምታነሷቸው point ኦች አሉ ከዛ ጋር ተያይዘው። ለምሳሌ የኢትዮጵያ ሕዝብ ቁጥር እድገት ምን ያህል ነው? ስለዚህ በየ5 ዓመቱ አድጎ እዚህ ይደርሳል። ስለዚህ በዚህን ያህል ዓመት ምን ያህል productivity ያስፈልገኛል? ምክንያቱም ይሄን ያህል ጤፍ የሚፈልግ ሰው አለ ወዘተ ወዘተ ብላችሁ ታደርጉና ፕሮጀክት ታደርጋላችሁ። Then ካመረትኩ በኋላስ ደግሞ ገዢው ሰው ይሄን ያህል ሰው ገዢ ነው። ስለዚህ ለእንደዚህ ያህል ሰው ይሄን ያህል ጤፍ እንዲገዛ ምን ያህል የስራ እድል ልፈጥርለት ይገባል ነው።
ስንት ብር ይፈልጋል? ስንት ገንዘብ ኪሱ እንዲገባ ያስፈልጋል? እነዚህ ነገሮች ፕላን አድርጋችሁ ስትሰሩ፣ like አሁን ይህን ፕላን አልማችሁ ከ5 ዓመት በኋላ የጤፍን ዋጋ 8,000 ብር ለማምጣት you plan። ያን ፕላን ስታደርጉ ዛሬ የምታወጡት እቅድ it becomes reflective of that። ለምሳሌ ዝም ብላችሁ ዛሬ ተነስታችሁ ግብር ልሰብስብ ብላችሁ productive capacity፣ የጤፍ productive capacity ን መጉዳት አትፈልጉ። ገብቷችኋል ወይ? ደግሞ for that matter ግብር ሰብስባችሁ የጤፍ productive capacity ላይ ኢንቨስትመንት ማድረግ ልትፈልጉ ትችላላችሁ። You know what I mean? ስለዚህ ስታቅዱ ከትልቁ macroeconomic objective አኳያ አንድ 5 ዓመት ምናምን ይሄ MFF የሚባለውን አድርጋችሁ annual በጀቱን link ፈጥራችሁ ትሰራላችሁ ነው። But to do that, national understanding፣ national ፍላጎት፣ national ትብብር፣ ዲሞክራሲያዊ አሰራር፣ ግልፀኝነት፣ potential based አቅምን መሰረት ያደረገ፣ የህግ የበላይነትን እንትን ያደረገ፣ ሌሎቹን ድርቅን፣ ነዳጅ መጨመርን ወዘተ forecasting ከግምት ውስጥ ያስገባ ስራ መስራት አለባችሁ ነው። እኛ ግን አሁን ባለንበት ኢኮኖሚና ፖለቲካ ይህን ማድረግ እንችላለን ወይ? We're busy analyzing TPLF ፈቃድ ተነሳ አልተነሳ የሚል ፖለቲከኛ ይህንን መስራት ይችላል ብዬ ለማሰብ እኔ ትንሽ ይከብደኛል። Further ይላል እንግዲህ እዚህ ጋር ማለት ነው፣ Information from the MFF could be produced to inform decisions during budget preparation process, including impacts of budget decision on debt and sustainability indicators። ማለት አሁን ለምሳሌ information from MFF ን ለማድረግ እንዳልኳችሁ ዝም ብለን አሁን ከጤፍ እንኳን ብንወስደው ብዙ data ትሰበስባላችሁ፣ analyze ታደርጋላችሁ አይደለም? ማለት የተመጋቢ ቁጥር፣ የህዝብ projection፣ population growth፣ productivity፣ ጤፍ ላይ የተሰማራው የእርሻ ክፍል፣ ለምሳሌ ጤፍን 8,000 ብር ሳስገባው ገበሬ ላይ የማደርሰው ተጽዕኖ ምንድን ነው? እንዴት ይጎዳል? ምናምን ይሆናል። You gotta do host of analysis። ያ ከዛ የምትሰበስቡት data ነው የሚሉት። እንግዲህ አሁን የ MFF ብላችሁ የ5 ዓመት፣ ለምሳሌ በ5 ዓመት የጤፍን ዋጋ 8,000 ብር አስገብቼ የገዢውን መጠን አሁን ለምሳሌ ቀላቅሎ ነው ሰው የሚበላው አይደለም። Is another question፣ ገብቷችኋል። እና ሁሉም ሰው ንጹህ ጤፍ ከፈለገ ብላችሁ nutritionally I don't know። አንዳንድ ሰው ዝም ብሎ ለራሱ አቅቶት ሳይሆን ፈልጎ የሚጨምር ሰው ሊኖር ይችላል። ሌላ ነገር፣ አይ ንጹህ ጤፍ መብላት ፈልጋለሁ የሚለው ሰው ግን ንጹህ ጤፍ እንዲበላ ስንት ብር ያስፈልገዋል? እንዴት አደርግለታለሁ? ምናምን፣ ስንት ብር ኪስ ውስጥ እንዲገባ ማድረግ አለብኝ? Which means ምን ያህል የስራ እድል መፍጠር አለብኝ? ደሞዝ ክፍያው መምሰል አለበት። ያ ከ inflation ጋር እንዴት ይያያዛል? Inflation ኑ እንዴት ነው የምቆጣጠረው? በመሀል ነዳጅ ቢወደድስ? በመሀል ድርቅ ቢመጣስ? እነዚህን ሁሉ አርጋችሁ እንግዲህ ፕሮጀክት አርጋችሁ you go into certain direction። በዚህ ሂደት የምትሰበስቡት መረጃ አለ ብዙ። አሁን ለምሳሌ ከገበሬው አንስታችሁ እስከ productivity ው፣ እስከ marketing ኡ፣ እስከ sales ኡ፣ እስከ ምናምኑ አርጋችሁ የምትሰሩት ነገር አለ። ያን አርጋችሁ መረጃ ብዙ ትሰበስባላችሁ ነው መጡ እና produced to inform decisions during budget preparation processes, including impacts of budget decisions on debt፣ ማለት አብሮ በጀቱ እዳ ላይ ምን አይነት ተጽዕኖ ይኖረዋል። ምክንያቱም በጀት ስታጠቡ ለምሳሌ እዳ ሊበዛ፣ እዳ የምትከፍሉ ከሆነ እዳ የመክፈል አቅማችሁን ሊቀንሰው ይችላል። እና sustainability indicators ነገሩ እንዴት ነው፣ like ቀጣይነት እንዴት ሊኖረው ይችላል ምናምን የሚለውን ነገር ልታያይዙ ትችላላችሁ። በአጠቃላይ እኔ ደምድሜ ሳየው ነው የምላችሁ፣ ማለት የሚወራው ነገር scientific ነው። እዚህ ጋር ያለው ነገር አገራችንን የሚመጥን ነው ወይ ግን ጥያቄ ያለኝ ነው። ሀገራችን የሚመጥን ነው የምላችሁ ማለት ይህንን ስናየው ምን ያህል እንደቀረን ወደ 20 ምናምን ገና 20% ላይ ነን እኛ ገና። ቢያንስ እንደው 50፣ 55፣ 60 ላይ እንምጣ የሚለውን ነገር ያሳያችኋል። ምክንያቱም አንተባበር፣ coordination የለን፣ መረጃ የማሰባሰብ ብቃት የለን። መረጃ ለማሰባሰብ ደግሞ ብቃቱም ሳይሆን ፖለቲካዊ ዝግጁነቱ የለም፣ አገራዊ ቅንብሩ የለም፣ የህግ የበላይነቱ የለም፣ ስርዓቱ የለም። እነዚህ ነገሮች ስለሌሉ ተባብሮ እንዴት አድርገው ይመጣል? አይመጣም። Recommendation ኑ እንደ recommendation ይሰራል። ነገር ግን እኔ ያንን የጥገኝነት ችግር፣ የመዋቅር ችግር፣ የህገ መንግስት ችግር ምናምን ከፈታን እነዚህ ነገሮች መካሪም አያስፈልገውም ነው የምላችሁ። Like ነው automatically they would come in place። ምክንያቱም መረጃ ይዛኔ ራሱ ይሰበስባል መንግስት ራሱ። ማለት እንትን እኮ ነው የሚችል ነው ሰው ስታስቀምጡ ለስራው ሲል ራሱ ውጤት። አሁን ለምሳሌ 8,000 ብር አስገባለሁ ብሎ ከተነሳ እንደዚህ articulated የሆነ፣ targeted የሆነ፣ ግልጽ የሆነ ስትራቴጂ ያለው ወዘተ ያለው ወዘተ በ5 ዓመት ይሄንን እዚህ ጋር አደርጋለሁ። Like አሁን ለምሳሌ እንትን የሚሉት አለ አይደለ? አሲድ ነው የሚሉት፣ goal ACID, I don't know, like it's been a while ትላላችሁ። Like goal ACID could refer to it could be girls acid, no, like እንግዲህ ከሆነ ነገር ጋር አምታትቼው ይሆናል። ግን አሲድ የሚል atomicity ምናምን ምናምን የሚሉ ነገሮች ነበሩ። Like አሁን ለምሳሌ ጎል ስታስቀምጡ ወይም objective ስታስቀምጡ አሁን እዚህ ጋር SMART ብለውታል ማለት ነው። Specific መሆን አለበት፣ measure like ነው እነዚህ ነገሮች ማለት ነው። Specific መሆን አለበት፣ measurable መሆን አለበት፣ achievable መሆን አለበት፣ relevant መሆን አለበት እና time bound መሆን አለበት። ዝም ብላችሁ በቃ እቅድ አለኝ፣ ምንድን ነው ስሙ፣ ጤፍ 60 ብር አስገባለሁ በኪሎ ብላችሁ በመቼ ነው you have to specify the time መቼ so that we can ask you በዛ time ነው። SMART መሆን አለበት objective ማለት ነው። Relevant ማለት አሁን ለምሳሌ ተነስታችሁ አፈር በኪሎ 30 ብር አስገባለሁ፣ irrelevant ነው። ጤፍ ግን 60 ብር አስገባለሁ በኪሎ ካላችሁ it's really like ነው achievable ደግሞ ይቻላል ወይ like ነው ካለው input ኡ cost ኡ ከምናምኑ ከ reality ው አንጻር ለምን አይቻልም? ሊቻል ይችላል። I don't know ይመስለኛል። እኔ አሁን ግን you can factor in like ነው analysis ኡ ይሰራል ነው measurable ነው። Of course አሁን 60 ብር ነው። Specific directed ሆኖ specific መሆን አለበት ነው። Anyway እነዚህ አሁን ለምሳሌ basic የሆኑ management principle ኦች አሉ አይደለም? Like አሁን ምንድን ነው management is planning ነው staffing ምናምን አለ። ፕላን ስታደርግ planning is very big like ነው። ዝም ብሎ ስሙ ፕላን ሲባል ቀላል ነገር አይደለም። It's a big deal ማለት SMART plan መሆን አለበት። That means specific, like measurable, achievable, relevant and like ነው timely ምናምን መሆን አለበት። እነዚህ ነገሮች like ነው attain አድርጎ መምጣት አለበት እና ቢሰራ ተጠያቂነት ያለው በምርጫ እንዲመጣ የሚፈለገው መንግስት ለምንድን ነው? ተወዳድሮ መጥቶ ሲመጣ እንደዚህ calculable ምናምን of course ምንድን ነው እንዳልኳችሁ ያው ሊበላሽም ይችላል፣ ግን there is a better chance at least ነው like ነው you set ecology, ecosystem so that political parties ፖለቲካ ፓርቲዎች በዋናነት በቀዳሚነት የብቃት መገለጫዎች እንዲሆኑ እና የህዝብ demand እንዲያዳምጡ ለህዝብ ድምፅ ተጠምዛዥ እንዲሆኑ አድርጋችሁ ካመጣችኋቸው እነሱ ያን ሲሰሩ ከእንትን ጋር ማለት አሁን ከ sustainability ምንድን ነው የሚሉት እንግዲህ like ነው systemic disclosure, sorry ይቅርታ፣ objective sustainability indicators ለምሳሌ ከብድርም ጋር ተያይዞ ከተቀጣይነትም ጋር ተያይዞ ምናምን አብሮ የሚሄድ full package ያመጡላችኋል ነው። እና እኔ አሁን ይሄ አረፍተ ነገር ይሄ ይቅርታ ይሄ አንቀጽ ዝም ብሎ አንድ ነገር macroeconomic stabilization function መጠናከር አለበት ከሚል ባሻገር በቃ ሀገር እንደ ሀገር እንደገና መዋቀር አለበት፣ መሰራት አለበት። ትኩረታችንን፣ ፍላጎታችንን፣ አቅማችንን በሙሉ ሀገር በማልማት ላይ እና ብቃትን ቆፍረን በማውጣትና ብቃትን በመንከባከብ በመኮትኮት ላይ ማተኮር አለብን የሚለው ነገር ነው የሚታየኝ። ስለሰማችሁኝ አመሰግናለሁ። እንግዲህ ይሄኛው 33ኛው ነው። በ34ኛው እንገናኝ። መልካም ጊዜ።